እኔ ከዚህ አንድ እርምጃ ከተራመድኩኝ የሚጸጽተው አንተን ነው፣ እኔን አይደለም። ደጋግሜ እየነገርኩ ደጋግሜ እየነገርኩ ነው።
ስለፈረምኩልሽ ነው እኔም የሚለኝ።
አይደለም።
ስለፈረምኩልሽ ነው የሚጸጽተኝ።
አይደለም፣ አንተ እሱን ስላደረግክ አይደለም የሚጸጽትህ። እኔ ከዚህ አንድ እርምጃ ከተራመድኩኝ ነው የሚጸጽትህ። እየነገርኩክ ነው።
እያስፈራራሽ ነው።
እያስፈራራሁ አይደለም።
በደንብ እያስፈራራሽ ነው።
በጭራሽ አይደለም።
እንዴ?
እያስፈራራሁ አይደለም።
እኔ ማንም አስፈራርቶኝ አያውቅም እንጂ ያም ሆነ ይህ አንድ ነገር ልንገርሽ አይደለ፣ የፈለገ ነገር አምጪ ከፈለግሽ፣ እኔ ግን አልፈርምም አልኩሽ። በቃ መብት አለኝ አይደለ? የሚያስገድደኝ አይኖርም። ስለዚህ ለዚህ
ርፍ ይሄኔ ነው መሸሽ፣ ይሄኔ ነው መሸሽ። አብርሽ ምን አስበህ ነው? ጉድፈላ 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 ጉድፈላ፣ ገንፎ ዛፍ ላይ ወጣ አሉ ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ በሩታ ቻናል የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁኝ እና አብርሽን የፍቺ ወረቀት ፈርምልኝ ስትል እንግዲህ ሩታ ጠይቀዋለች ማለት ነው። አብርሽ ደግሞ እኔ አልፈርምም የሚያስገድደኝ የለም ብሎ ቁጭ። እሺ እኔ እዚህ ጋር እንዲብራራልኝ የምፈልገው ነገር ቤተሰብ መቼም የእናንተም ጥያቄ ይሆናል ይሄ በሚስት ላይ ሚስት መደረብ ፈልገህ ነው ወይንስ ምን ለማድረግ እየሞከርክ ነው? ይሄንን እንድታስረዳን እንፈልጋለን። ምን ለማድረግ እየሞከርክ ነው? ያችንም ያችንም አለቅም አይነት ነገር ነው እያስመሰለብህ ያለው። ፍቅር ደግሞ የአንተ መጠቀሚያ አይደለችም። አብርሽ አንድና አንድ አስረግጭ የምነግርህ ነገር ከሩታ ጋር ያለህን ነገር የማትቋጭ ከሆነ ፍቅርን ለቀቅ አርጋት። በቃ ይሄን ነው ማለት የምፈልገው። ምክንያቱም አሁን ላይ እያደረገው ያለው ነገር እንግዲህ መቼም በፊርማ ላይ ፊርማ በጋብቻ ላይ ጋብቻ እንደማይቻል ግልጽ ነው። ሲቀጥል ደግሞ አሁን ለእኛ ግልጽ ሳይሆንልን ቀርቶ ነው እንጂ ፊርማ እንዳላቸው ነው እየተረዳሁ ያለሁትኝ። ለሰርግ ያክል ሽማግሌ ተልኳል፣ ግን ደግሞ ተፈራርመዋል። የጋብቻ የፍርድ ቤት ማለት ነው። ገባችሁ? የህግ ተፈራርመዋል። ይሄ ለሰርጉ ምናምናም ሲባል የነበረው የታይታ ነበረ ማለት ነው። በቃ ይሄ ነው አሁን እየተረዳሁት ያለሁት እኔ። ምክንያቱም የፍቺ ወረቀት ፈርምልኝ ማለት የጋብቻ ወረቀት ሳይኖር መቼም የፍቺ ወረቀት አይኖርም አይደል? ከዚህ በፊት። ስለዚህ እነሱ ጋብቻ ፈጽመዋል ማለት ነው። በነገራችን ላይ ግን ሩታ እንደዚህ ፍቺውን ማፋጠን የፈለገችው ንብረቷን ለመካፈል እንደሆነ ግልጽ ማወቅ አለባችሁ። ምክንያቱም ሜሪ ሰሞኑን ያደረገችው ነገር አለ። የንብረት ክፍፍል ስላደረገች እንግዲህ ይህችም ፍቺ ካልፈጸመች ንብረት መካፈል አትችልም፣ ታውቃላችሁ። ግን ንብረት ማሳገድ ትችላለች። በነገራችን ላይ በህጉ መሰረት ማለት ነው ያለው ንብረት ማሳገድ ትችላለች። ለነገሩ ምን ንብረት አለ? የፈረደበት አንድ ቆርቆሮና በጎቹ የገዙት ማንኪያ፣ ሹካ፣ ቲቪ ምናምን ነው። ቤቱም የኪራይ ነው፣ ችግር የለውም። እና ምንም የሚያሳስብም ሆነ የሚያስጨንቅ ነገር የለውም። ያን ያክል መኪናውንም ከሆነ አንተ ያስጨነቀ መኪና ከሆነ ትውሰደው፣ ችግር የለውም። ለነገሩ እኮ እናቴ የዩቲዩብ ብርም አለ፣ የባንክ አሪፍ ብር ይኖራል። ይሄኔ ችግር እኮ ነው። ቶሎ አሽሻ አንተ ቶሎ አሽሽ እንዴ! ምን ሆነ ነው? አይ ግን የለፋችበትማ ስጥ። ስንት ተብላ ስንት ተገፍታ ሴትነቷን አርክሳ ያገኘችውን ብር ስጣት። ይሄ ግፍ ነው የሚሆንብክ። ንብረቷን አካፍል በስነ ስርዓት እንጂ ትዳርን አልፈታም ማለት አይቻልም። ሌላ ልታገቢ ነው ያለ እንትን ምን አገባ ታግባ እንዴ? አንተም እኮ ሄደሃል የራስን ህይወት መርጠህ አይደል እንዴ? ስለዚህ እሷም የራሷን ህይወት መርጣ ትሄድ፣ አያገባህም እንጂ እዚህ ጋ እስችንም ይዛለሁ ፍቅርንም ይዛለሁ የሚባል ነገር አይሰራም። Okay እኛ ልጃችንን ለኮንትራት አይደለም የሰጠንክ፣ ወይንም ደግሞ እንደ መጀመሪያው እንድትጎዳት አይደለም የሰጠንህ። ጠበቅ አድርገህ ይዘህ የተሻለ ህይወት ላይ እንድትደርሱልን ነው የምንፈልገው ነበረ። ያ ካላማረ ግን በመጣህበት እግር ውልቅ ብለህ ሂድ። ምክንያቱም መታብህ ስላልሆነ መተህባት ነው። መተህባት ደግሞ ህይወት መበጥበጥ አይቻልም። ገባህ? ስለዚህ ለዚህ ነገር መልስ እንድሰጠን እፈልጋለሁኝ። ፍቺ አልፈልግም የሚያስገድደኝ የለም ለምትለው ደግሞ ህግ ያስገድድሃል። ይሄም ማወቅ አለብህ። ካላወቅ የሚያውቅ ሰው ጠይቅ። ስለ ህግ ማታውቅ ከሆነ ማለት ነው። አንድ ሰው ማንኛውም ሰው ካልፈለገ የመፋታት መብት አለው። በቃ በህግ ማለት ነው። ስለዚህ ንብረትም የማካፈል ግዴታ አለብህ። በሰዓቱ ብትቋጭና መስመር ያለው ህይወት ብትይዝ ደስ ይለኛል። ምክንያቱም ዥዋዥዌ እየተጫወትክ ነው ያለው። አሁን አንተ ልብህ ለሁለት ተከፍሏል። በቃ እንደዚህ እንደማይ ከሆነ ፍቅር ጋር ስትሄድ ደስተኛ ነህ፣ እዚህ ስትመጣ ደግሞ ለምን አይሆንም ትላለህ፣ ፊትን ትዘፈዝፋለህ። ምክንያት አልገባኝም፣ ግልጽም ስላልሆነልኝ ማለት ነው። ቤተሰቦች እናንተስ ምን ተረዳችሁ ከዚህ ሀሳቡ? ምንድን ነው አላማው? በቃ ለምንድን ነው ፍቺ አልፈጽምም ያለው? ምን አለው እንዴ? እንደውም እኔ እስከምትለኝ አሁን እሱ በእሱ ቦታ ሆኜ እስከምትለኝ አልጠብቅም። በቃ እኔ ንብረትሽን ውሰጂ ተካፋይ፣ እኔ ፍቺሽን ፈጽሚ ብዬ ነፃ መሆን ነው የምፈልገው እንጂ ፊርማ ይዤ ሌላ ሰው ጋር አልሄድም። በህግም ይሁን በሰው ዘንድ ይሄ ተገቢ አይደለም። ስለዚህ መጀመሪያ ከዚህ በኋላ ከፍቅር ጋር እንትን ማለት ከፈለግ ከዚች ጋ ያለህን ነገር እንድትቋጭ እንፈልጋለን እኛ ፋንዲሻ family ዎች ማለት ነው። እንደዚህ መሽለጥለጥ እኛ አይመቸንም። በቃ ፍቅር እኮ ፉፉን ትታ ነው አይደል እንዴ የመጣችው? ምን ያሽለጠለጣል? አንተ ወንድ አይደለም እንዴ? ኮስተር አትልም እንዴ? ምንድን ነው ከወዲያ ከወዲህ ዥዋ ዥዌ መጫወት? ይቆጭሻል ይላል እኮ፣ ጭራሽ ደግሞ ይቆጭሻል እኮ አለ እኮ እንዴ። እሷም አንድ እርምጃ ከዚህ ከተራመድኳለች ይቆጭሃል አንተን። ስለዚህ ይቆጭሻል ይቆጭሃል የሚል ዘፈን አውጧ፣ ነጠላ ዜማ አውጡና እኛም እንረፍ፣ ነጠላ ዜማችንን እየዘፈንን እንቀመጥ። እንደዚህ አይነት ነገር አይሰራም፣ የምር አይሰራም። እኔ አልተመቸኝም፣ ይሄ አካሄድ አልተመቸኝም። በቃ በዛም ተባለ በዛ ውሳኔ አንድ መሆን አለበት፣ አቋም ሊኖር ይገባል። በቃ ቤት እያወራን ነው አልክ ደግሞ። አይ አይጥና ድመት አንድ ቤት እንግዲህ አስቡት፣ አንድ ቤት ተቀምጦ ማለት ነው። ይሄ ነገር ይዋጥላችኋል፣ ይሳካላችኋል ይሆናል ብላችሁ ነው። በነገራችን ላይ ግን ኤፋን ሳላደንቀው አላልፍም። ኤፋና ኤፋዎች እኮ የተሻሉ እንትን ናቸው። ይሄም እኮ አሁን ወንድሜ ነው ብሎ ለእሱ አላደለም፣ በቃ ወደ እሷ ነው ቆሞ ሲከራከር የነበረው እና አታስፈራሪኝ አለ። አይ አብርሽ እንደው እኮ ምንም እኮ አታውቅም አንተ እኮ በቃ እንደው ከሞኝ እጅ ተመደብክ እኮ ሰው ነህ። ምንም አታመጭም፣ ምንም ፍቺ አልፈጽምም ማለት እኮ ይሄ ራሱ ወንጀል ነው። ምክንያቱም እናንተ ሲጀመር ሕግም ምንም ምስክር አያስፈልገውም። ቪዲዮዋችሁ ራሱ ምስክር ነው። ስትጋቡ በአደባባይ፣ ስትፋቀሩ በአደባባይ፣ ስትለያዩ በአደባባይ ምንም የሚደበቅ ነገር ስለሌለ የእናንተ እንትን አስጊ አይደለም። ያው ፍርድ ቤትም አይለፋም ለማለት ፈልጌ ነው፣ አይደክምም። ነገ ትሄዳለች። ልክ እኔ ግን እናንተ ያልኳችሁ ነገር መጣ። ቅድም live እያወራሁኝ ነበረ። በነገራችን ላይ የፍቺ ወረቀቱን ታስፈርመዋለች። ከዛ በኋላ ንብረት ትካፈላለች፣ የመኪናው ምናምን ንብረት ታሳግዳለች፣ ተንቀሳቃሽ ገንዘብ ምናምን። አሁን አልፈርምም ስላለ ቀጥታ ምንድን ነው የምትሄደው? ፍርድ ቤት ሄዳ ንብረት እንዲታገድ ታደርጋለች። አሁን ዝም ብላችሁ ጠብቁ ማለት ነው። የንብረት ማሳገጃ ወረቀት ይዛ ትመጣለች። ከዛ በኋላ ንብረት ይታገዳል። ንብረቱ ማንቀሳቀስ አይችልም። መኪናዋን ማንቀሳቀስ አይችልም። ከዛ በኋላ ደግሞ የፍርድ ቤት ሂደቷን ትጀምራለች ማለት ነው። በለው ይሄ ነገር መቼ ነው የሚያበቃው? አምና ለዘንድሮ በሉ ቤተሰቦች፣ ለማንኛውም አረዘምኩባቸው። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምትመጡ ሁሉ ከልብ አመሰግናለሁ። መልካም ጊዜ ሆንላችሁ። ወዳችኋለሁ። ቻው ቻው።